የስደተኞቹ በኢትዮጵያ መሬት በሰላም የመኖር በፍጹም ነጻነት ለቁረይሾች ሆነ የክርስቶስ እሳት ለበቀል አሴሩ ተረክበው ለማጥቃት።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ተከበራችሁ የቻናሌ ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ረብል ዓለሚን ሰላም ነኝ። እናንተ እንዴት ናችሁ? ቆይታ እንዴት ነበር? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ጠፋሽ በሰላም ነው ወይ መሆንሽ ነው እያላችሁ በቴሌግራም በኢሞ ለሚል ጠየቃችሁ በዋትሳፕ ጓደኞቼ ጀዛኩሙላህ ኸይር በጣም አመሰግናለሁ። ይሄ ዛሬ ብቅ ብያለሁ ማለት ነው በአዲስ ቪዲዮ ኢንሻአላህ። እና በሰላም ወለድሽ እያላችሁ መጠየቃችሁ በሰላም ወልጃለሁ አልሐምዱሊላህ። እና ኢንሻአላህ ዛሬ ብቅ ብያለሁ ማለት ነው በአዲስ ቪዲዮ። ቪዲዮን ከሰራሁት ቆይቼ ነበር ግን አልተመቻቸልኝም፣ አልለቀቁትም ማለት ነው። እና ኢንሻአላህ ዛሬ ይዤላችሁ ብቅ ብያለሁ። ለምታበረታቱ ቤተሰቦች ደግሞ ጀዛኩሙላህ ኸይር like፣ share፣ subscribe ለምታደርጉ comment ለምትጽፉልኝ በጣም አመሰግነው ኢንሻአላህ። አዲስ የሆናችሁ ደግሞ like፣ share፣ subscribe በማድረግ ቤተሰብ ሁኑ። በያላችሁበት ሁላችሁም አላህ ይጠብቀን ብያለሁ። ዛሬ ይዤላችሁ የመጣው ሰሚ ያጣ ጩኸት ይላል። ዘላለም አባቱ ልምድ ከመሰለ ለማንስ ይጮሃል? ስሜስ ከየት አለ? መንግስት የት አለ? አላማው ምንድን ነው? የሰው ልጅ ሲሰቃይ ምንም ካልመሰለው ታዲያ የእሱ መኖር ትርጉሙ ምንድን ነው? ስደተኛ እኮ ነው የሀገር ሚስጥሩ፣ ለራሱ የማይሆን የሚል ለሀገሩ። ምነው ታዲያ ዛሬ ሰሚ አለመኖሩ? ምነው ታዲያ ዛሬ ሰሚ አለመኖሩ? ለሀገር ሲባል ከፊት እንዳልቆመ፣ ብዙ ሰው ሲታመም እንዳላሳከመ፣ ምነው ታዲያ ዛሬ ስንጮህ ሰሚ አጣን? የሰው ክብር ወርዶ እንዳይሆን ከሆነ፣ የሰው ክብር ወርዶ እንዳይሆን ከሆነ። ስደተኛ እኮ ነው፣ ስደተኛ እኮ ነው የሀገር ሚስጥሩ፣ ለራሱ የማይሆን የሚል ለሀገሩ። ምነው ታዲያ ዛሬ ሰሚ አለመኖሩ? ለሀገር ሲባል ከፊት እንዳልቆመ፣ ብዙ ሰው ሲታመም እንዳላሳከመ፣ ምነው ታዲያ ዛሬ ስንጮህ ሰሚ አጣን? የሰው ክብር ወርዶ እንዳይሆን የሚሆን። እንደ ጨለማ አይቀር አንድ ቀን ይነጋል፣ ፈጣሪ ሲፈቅድ ታሪክ ይቀየሳል። ተስፋችን ከላይ ነው ከሰው ጨርሰናል። ማልቀሱ ማንባቱ ስልችት ብሎናል። አንድ ሰው ሲቸገር አንዱ ካልተሰማው ታዲያ የሰው ክብሩ ጥበቡ ምንድን ነው? ከጨለማ ጀርባ አይቀርም መንጋቱ፣ ግን ያስተዛዝባል ሰው የሰው ምንነቱ፣ ግን ያስተዛዝባል የሰው ምንነቱ። ግን ለምን ሰላምሽ ናፈቀኝ እምዬ ሀገሬ፣ ተከባብሮ መኖር ተቆርጥሞ ጥሬ። ይብቃ ዘር ቆጠራ ምን ያደርግልናል? በፍቅር ከኖርን ሁሉም ይበቃናል። ትግሬ ነው አማራ ኦሮሞ በማለት አያት ተረስታ እስበሱ መጋጨት ምን ያደርግልናል? ይህ የጭንቀት ህይወት የምር ያሳዝናል፣ እጅግ ያስለቅሳል። ሰላም ከኛ እርቆ እንዳልነበር ሆኗል። የሀብታም ልብስ አጥባ ልጇን ባሳደገች እናት እንደዋዛ በዘር ተገደለች። ድህነት አይደለም እስበሱ ያጣላን፣ በዘር መከፋፈል ብዙ ነገር ነሳን። ድህነት አይደለም እስበሱ ያጣላን፣ በዘር መከፋፈል ብዙ ነገር ነሳን። ጦርነት አይደለም መፍትሄው ለሀገር፣ አንድነት መፍጠር ነው ሀሳብን መናገር። አባቶች አዛውንት በግፍ ሲገደሉ፣ የአራድ ቀባሪ ሜዳ ላይ ሲጣሉ፣ ይህ አይነት ጭካኔ ከየት የመጣ ነው? ፈጣሪም መለመን ሰላም መፍጠር ጠፍቶ ሀገር ማለት ሰው ነው ብለን ካመንበት ለምን አስፈለገ ዘር መቁጠሩ እንደ አዝዕርት? ሙስሊም ክርስቲያን መባባል ይቅር፣ ተዋደን ተሳስበን በፍቅር እንኑር። ሀገር መበልጸጓን ምን ያደርግልናል? ሰላም ፍቅር ይቅደም እሱ ይበቃናል። ሰላም ፍቅር ሰፍኖ በደስታ ከኖርን ዘር መቁጠሩን ትተን ተከባብረን እንኑር። ማንም ጣልቃ አይገባም እኛ ከተዋደድን። ድሮ እንዴት ነበርን እንዳሁን ሳይከፋ፣ መጫወት መቦረቅ አብረን ስንላፋ ደስ ብሎን ኖረናል ነገንም በተስፋ። አሁን ናፈቀኝ ያሳለፍነው ዘመን፣ ማዘን ማልቀስ ይብቃ ፈጣሪን እንዳምን። ኢንሻአላህ በሳዑዲ አረቢያ እስር ቤት የምትገኙ ወገኖቻችን አላህ ከእናንተ ጋር ሆኖ ኢንሻአላህ አላህ በሰላም ለሀገራችሁ ያብቃችሁ። ይህ ስቃይ በቃ ብሎ በሰላም ለሀገራችሁ በቅታችሁ አላህ ሀገራችንን ሰላም አድርጎልን እናንተንም አላህ ያስደስታችሁ እላለሁ። እና ኢንሻአላህ ለዛሬ ያስኩላችሁ ይሄንን ይመስላል። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ በያለንበት ሁላችንም ፈጣሪ ይጠብቀን እላለሁ እና አብሽሩ። በተረፈው አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ።